ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፈቃዱ የ YouTube channel በሰላም መጣችሁ። ዛሬም በአዲስ ርዕስ ተመልሰን ተገናኝተናል። ዛሬ የምንነጋገረው ለምንድን ነው ጸባዩ የተቀየረብሽ በሚል ሀሳብ ነው። እንግዲህ እስከ መጨረሻው መከታተላችሁን አትርሱ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe የሚለውን ምልክት በመጫን ቤተሰብ መሆን እንችላለን። የምሰራቸው ቪዲዮዎች ይደርሳችኋል። እንዲሁም ደግሞ ቪዲዮውን ከወደዳችሁት like ማድረጋችሁን እንዲሁም ለሌሎች share ማድረጋችሁን አትርሱ። ቀጥታ ወደ ሀሳባችን እናልፋለን። እንግዲህ የብዙ ሴቶች ጥያቄ ነው ይሄ ጥያቄ። ለምንድን ነው ጸባዩ የተቀየረብኝ? ትላንትና ያወራኝ ነበረ፣ ይደውልልኝ ነበረ፣ text ያደርግልኝ ነበረ፣ እናወራ ነበር። አንዳንድ ጊዜ በቃ እንቅልፍ ሁሉ እስከማንተኛ ድረስ ቀን ሁሉ ሳይቀር እየተደዋወልን text እያደረግን እናወራ ነበረ። ከጊዜ በኋላ ግን ባላሰብኩት መንገድና ባልጠበቅኩት መንገድ ለኔ የነበረው ፍላጎትና ጊዜ እየተቀየረ፣ እየቀነሰ፣ እያነሰ መጣብኝ። ምንድነው ምክንያቱ በሚል የብዙ ሴቶች ጥያቄ እንደነበር አይቻለሁ። ያው የአብዛኞቹ ታሪክ በተለያየ መንገድ ይሁን እንጂ እንደ ጀነራል አድርገን ጥያቄውን ስንመለከተው የፍቅር መቀዝቀዝ፣ የጊዜ መስጠት የሚባለውን ነገር መቀነስ የሚባሉ ሀሳቦች ናቸው ብዙዎች ጋር ጥያቄ እየፈጠሩት ያሉትና ይህንን ነው የምነግራችሁ። እንግዲህ አሁን እውነት እውነቱን ነው የምነግራችሁ። እንግዲህ እኔ ቻናል ላይ ታውቃላችሁ ምንም የምደብቃችሁ ነገር የለም፣ ምንም የምዋሻችሁ ነገር የለም። ምንም በቃ ማን እንዳያስገድደኝ ብዬ ለማን ብዬ ለእናንተ ማወቅ ያለባችሁን እውነት እውነቱን ስለሆነ የምነግራችሁ እንደው የምናገራቸው እውነቶች ባይመቻችሁም ያው ታውቃላችሁ አንዳንዴ እውነት ሲወራ ሰው አይወድም እና መቀበልም ስለማይፈልግ እንግዲህ እውነቱን ተናግሮ የመሸበት ማደር ስለሚል ደግሞ ያገሬ ሰው ለእናንተ የሚጠቅማችሁን ነግሬያችሁ ማስተካከል ካለባችሁ ማስተካከል፣ መቀጠል ያሉባችሁ ነገሮች ካሉ ደግሞ እንድትቀጥሉ እንደ ወንድም ላበረታታችሁ ነው። እንግዲህ ቀጥታ ወደ ሀሳቤ አልፋለሁ። እንግዲህ ትላንት ያወራሽ የነበረ፣ የደውልልሽ የነበረ፣ ጊዜ ሰጥሽ የነበረ ወንድ በማታስቢው መንገድ ፍቅሩን ከቀነሰ፣ ጊዜ መስጠቱን ከቀነሰ፣ ስልክ መደወሉን፣ text ማድረጉን ካቆመ በጣም ብዙ reason ኦች ይኖሩታል። በጣም ብዙ ምክንያቶች ይኖሩታል። ምክንያቱም እንኳን አይደለም አንድ ወንድ በምድር ላይ ያለ ሰው የተባለ ፍጥረት ሁሉ ያለምንም ምክንያት ለአንድ ሰው የነበረውን ስሜት ሊቀንስ አይችልም። ለአንድ ሰው የነበረው ስሜት በምንም ሁኔታ ሊቀዘቅዝ አይችልም። የሚቀዘቅዝባቸው ራሱን የቻሉ ምክንያቶች አሉ። ግን አሁን እያወራን ያለነው ስለ relationship ውስጥ ስላለ ወንድ የፍቅር መቀዝቀዝ፣ የጊዜ መቀነስ ጉዳይ ስለሆነ ለምንድን ነው የሆነው የሚለው ነገር ነው የምነግራችሁ። እንግዲህ በተደጋጋሚ በእኔ ቪዲዮዎች ላይ በተደጋጋሚ ይህን ጉዳይ አንስቼው አብዛኞቻችሁ ግልጽ አልሆነላችሁ ይሁን አልገባኝም፣ ወይ የገባችሁ ቪዲዮቹን አትመለከቱም ይሁን አልገባኝም። የተወሰኑ ሰዎችን ነው የምመለከተው። እኔ ቻናል ላይ በፍቅር ግንኙነት ውስጥ ያሉ ሁለት ጥንዶች አብረው ያሉ፣ አብረው ጊዜ እየተሰጣጡ እያወሩ ያሉ ፍቅረኛሞች በምንም አይነት መንገድ ብዬ በተደጋጋሚ ነው የምጮኸው። ያው ለእናንተ ነው አሁንም እየነገርኳቸው ያሉት። እኔ ችግር የለውም ተናግሬ አልፋለሁ። በተደጋጋሚ ከጋብቻ በፊት የሚደረግ የጾታ ግንኙነት፣ ግብረ ስጋ ግንኙነት ተዉ እያልኩኝ እጮኻለሁ። እንግዲህ አሁን ስለምን እያወራሁ እንደሆነ ግልጽ ነው ብዬ አስባለሁ። ስለ ወሲብ ነው እያወራሁ ያለሁት። በዚህ አጋጣሚ ሴቶች እንድትረዱና እንድታውቁ የምፈልገው የወንድ ልጅ የወሲብ ሳይኮሎጂ አለ። ስለ ወንድ ልጅ ወሲብ ስሜት ማወቅ አለባችሁ። አዎ እውነት ነው። በነገራችን ላይ ስለዚህ ጉዳይ ተነስቶ ሲወራ ብልግና የሚመስላቸው ሰዎች አሉ። አንዳንድ ሰዎች በጣም እንትን ለማመናፈስ የሚሞክሩ ሰዎች በጣም በቃ ምንም በቃ እነሱ እንደዚህ አይነት ስሜት የሌላቸው አይነት በቃ የሚመስላቸው እንዴ እንዴት እንደዚህ አይነት ነገር ታወራላችሁ? ይሄ እኮ ምናምን። እናንተ አትስሙት። በቃ እናንተ ውጡ፣ ዞር በሉ ከዚህ ቻናል ውስጥ ውጡና ሌላ በቃ እናንተ የምትፈልጉትን ነገር ሂዱ ስሙ። እኔ ግን ለብዙዎች ትምህርት ማስተማሪያ እንዲሆን፣ ምክንያቱም እየተጎዱ ነው። ብዙ ሴቶች እያለቀሱ ነው ያሉት በዚህ ጉዳይ። ብዙ ወንዶች even if ባለትዳሮች ሁሉ ሳይቀር ትዳራቸው ሁሉ እስከ መፍረስ የሚደርስበት ሁኔታ ስለሆነ ያለ ነው። ለማስተማሪያነት ነው የምጠቀምበት። እንግዲህ እስከ መጨረሻው detail ገብቼ በማወራቸው ነገሮች እንዳይደብራችሁ ማለት ነው። ሴቶች ያልተረዳችሁት የወንድ ልጅ የወሲብ ሳይኮሎጂ ብዬ አንደኛ ልነግራችሁ የምፈልገው ነገር ያው ቅድም እንደነገርኳችሁ የወሲብ ስሜት ማን ነው ላንቺ የነበረው ጊዜ ሊቀንስ የቻለው፣ ፍቅሩ ሊቀዘቅዝ የቻለው ከጋብቻ በፊት ምናልባት ይህንን የጾታ ግንኙነት ይህንን ወሲብ አድርጋችሁ እስከሆነ ብዬ በተደጋጋሚ ተናግሬያለሁ። ብዙ reason ኦች ቢኖሩ ግን ደግሞ ይሄ ነገር እንደ ዋና ምክንያት ተደርጎ ይወሰዳል። ስለዚህ አሁን የምጠይቃችሁ ጥያቄ ምንድን ነው? ይሄንን ነገር አድርጋችኋል ወይስ አላረጋችሁም ነው። በጣም ብዙዎቻችሁ ለዚህ ለጠየቅኳችሁ ጥያቄ ምላሻችሁ አዎ አድርገናል እንደሚሆን ተስፋ አደርጋለሁ። ምክንያቱም ምንም አንወሻሽ፣ ሁለት couple ኦች፣ ሁለት ፍቅረኛማዎች የሆኑ ሰዎች እየተገናኙ አብረው ጊዜ እያሳለፉ የወሲብ ስሜት አይኖራቸውም ማለት በጣም የሚከብድ ነገር ነው። ምክንያቱም ከባድ ነው። ያው ሰው አይደለ፣ ስሜት ስላለ በመገናኘት ውስጥ፣ በማውራት ውስጥ ደግሞ relationship ሲሆን ደግሞ ስለ ፖለቲካ ሳይንስ ምናምን አይደለም የሚያወሩት፣ ስለ ልብ ለልብ ጨዋታ ስለሆነ በዛ መካከል ስሜት ቀስቃሽ ንግግሮች ይኖራሉ። አይን ላይን eye contact፣ ንክኪዎች ሊኖሩ ይችላሉ። መሳሳም ሊኖር ይችላል። ብቻ ብዙ ነገር እድሜው በራሱ አንዳንድ ጊዜ በተለይ ደግሞ ያለ ጊዜው የሚጀምር የፍቅር ግንኙነት ከሆነ፣ በጊዜ ያልሆነ፣ ለምሳሌ ገና በአፍላ እድሜ ላይ የሚጀመሩ፣ በአስራዎቹ ቤት ውስጥ የሚጀመር የፍቅር ግንኙነት በተለይ ከሆነ ደግሞ በቃ ግጥም ያለ ስሜት ሙላት ነው ያለው። በዛ time ላይ ይሄ ነገሮች ሊፈጠሩ ይችላሉ። So ከዛ ግን ያ ነገር ከተፈጠረ በኋላ የወንዱ ስሜት ይቀዘቅዛል። ለምን? ወንድ ነዋ። ወንድ እኮ ነው። አሁን ሴቶች መረዳት ያለባችሁ ወንድ ስሜቱ ከተስተናገደ በኋላ ያለውን ነገር ማወቅ መቻል አለባችሁ። እውነቱን ስነግራችሁ ይሄ ስሜት ከተስተናገደ በኋላ ምንድነው ስሜት ከተስተናገደ በኋላ የሚጠይቅም ብሎ እንዲህ ብሎ የሚጠይቅም እኮ አይጠፋም። አሁን ያው ወተት ነጭ ነው ካላሉት የማይገባውም ሰው አለ። ስሜቱ ከተስተናገደ በኋላ ማለት አብራችሁ ሴክስ ወይ ደግሞ okay ወሲብ በሚለው ቃል ልጠቀመው ለእናንተ ማስተማሪያነት ብዬ በኋላ እንዳይዘጋ account ኡ ብዬ ነው። ይሄ ወሲብ የሚባለውን ነገር ካደረጋችሁ በኋላ፣ ከጨረሰ በኋላ ያን ማለት ነው፣ ስሜቱ ከተስተናገደ በኋላ ማለት ነው። ለተወሰኑ ደቂቃዎች፣ ለተወሰኑ ሰኮንዶች ሊሆን ይችላል፣ ለተወሰኑ ደቂቃዎች ሊሆን ይችላል፣ ጸጥ የሚልበት ሁኔታ አለ። ይሄ nature ኡ ነው። ይሄ ተፈጥሮ ነው። በቃ ማወቅ ያለባችሁ ነገር ተፈጥሮ ነው። ምን መሰላችሁ? ይሄ ስሜቱ ከተስተናገደ በኋላ በቃ ምን ይቀረዋል ብሎ ነው የሚያስበው። እውነት እውነቱን አይደለም የምነግራችሁ፣ ምን አዲስ ነገር አላት ማለት ገላዋን አውቀዋለሁ፣ ጡቶቿን አውቃለሁ፣ ሰውነቷን ዳብሻለሁ። ከዛ ደግሞ ስሜቱ ተስተናግዷል። ከዛ ነገ እችን ሴት ትዳር ውስጥ ይዤ ገብቼ የመኖር ፍላጎት ይኖረኛል ወይ የሚለውን ነገር ላይሰማው ይችላል። ቆይ ተረጋጉ። ይህ ማለት ደግሞ ሁሉንም ወንድ እያልኩኝ አይደለም። በጣም በሳል የሆኑ ወንዶች እውነት በነገራችን ላይ አምላክ ይርዳችሁ ሴቶች። በዚህ አጋጣሚ ሴክስ ስሜት ተስተናግዶ ከአንቺ ጋር ሴክስ አድርጎ አብሮሽ አንድ ወንድ ከቆየ፣ ከጸና እድለኛ ነሽ፣ ያፈቅርሻል። በቃ ነገ ለትዳር ነው የሚፈልግሽ። አጋጥሟችሁ አያውቅም ሴቶች? ይሄ ስሜት ከተስተናገደ በኋላ ስልኩን አለማንሳት፣ text አለመመለስ፣ ምናምን መቀዝቀዝ፣ አይመቸኝም ማለት፣ ትላንትና ራሱ ፈልጎ ይመጣ የነበረ ወንድ አሁን ላይ ይቅርታ በጣም ነው የማይመቸኝ፣ ትንሽ ስራ እኮ busy አድርጎ እያለ እንደዚህ እንትን የሚል አላጋጠማችሁ? አንወሻሽ፣ እውነቱን ስንነጋገር። ስለዚህ ይሄ ነገር ግን ተፈጥሮ አድርጋችሁ ግን አብሮሽ ካለ፣ አብሮሽ የትላንትናው ፍቅሩ ሳይቀዘቅዝ የሚንከባከብሽ፣ የሚወድሽ፣ አሁንም ጊዜ የሚሰጥሽ ወንድ ካለ እርግጠኛ ሆኜ ነው። በነገራችን ላይ በዚህ አጋጣሚ ያው እያወራኋቸው ያሉት ስለ ሴክሱ ሳይኮሎጂ እንጂ ከጋብቻ በፊት ስላደረጋችሁት የወሲብ ግንኙነት ትክክል ነው አይደለም የሚለውን ሀሳብ አይደለም። በቃ እየነገርኳቸው ያለሁት እውቀቱን ነው። በቃ ይሄ ያው እሱ ሌላ ጉዳይ ስለሆነ ያው እኔ ታውቃላችሁ ባታረጉ ብዬ ነው የምመክረው። ከጋብቻ በፊት እንደ psychological ም አይጠቅማችሁም። አሁን ያለው መዘዝ ሊያመጣባችሁ ይችላል። እንደገና ደግሞ spiritually ም ደግሞ ከአምላካችሁ ጋር ባለ ግንኙነት ጤነኛ ነገር ውስጥ ላይከታችሁ ይችላል። ወደፊት በሚመጣው ህይወታችሁም ላይ ደግሞ ያው ዘር ስለሆነ አንዳንድ ጊዜ ጥሩ ነገር ላይኖረው ይችላል። ስለዚህ አታድርጉ ብሎ ከሚመክሩ ወንድም መካከል እኔ በግሌ ነው፣ እሺ፣ ስለ ሌሎቹ አይመለከተኝም። እኔ ግን እኔ ቻናል ላይ ባታረጉ፣ ሁሉም ነገር በጊዜው ቢደርስ፣ ሁሉም ነገር በጊዜው ቢስተካከል፣ ሁሉም ነገር ያው ለሁሉም ጊዜ ያለው አይደል የሚባለው፣ ያለ ጊዜው ብዙ ነገሮች ሲሆኑ ነው ጉዳት ሊያመጡብን የሚችሉትና እንደዛ ነገር ውስጥ ቢደረግ ብዬ የምመክር ሰው ነኝ፣ በትዳር ውስጥ ብቻ ማለት ነው። ያው ቃሉም ራሱ የሚናገረው እንደዛ አይደለ? ሁለቱም ከእናት ከአባታቸው ይለያሉ፣ አንድ አካል አንድ ስጋ ይሆናሉ የሚባል ነገር አለ። ያው መጀመሪያ ከእናት ከአባት ቤት መውጣት የሚባል ነገር አለ። ይህን ስላችሁ ከእናት ከአባት ቤት ስልክ ስለ ጣራና ስለ ግድግዳ አይደለም እያወራ፣ አንድ በትዳር አንድ ስለመሆን ስለመጣመር ነው የሚያወራውና አንድ ሆኖ ትዳር ውስጥ ተገብቶ ወሲብ ቢደረግ ብዬ የምመክር ወንድ ነኝ። ስለዚህ አብሮሽ ተኝቶ፣ አብሮሽ አድሮ፣ አብሮሽ ከአንቺ ጋር ግንኙነት አድርጎ አብሮሽ የሚቀጥል ወንድ ካለ እድለኛ ነሽ። ይሄ ወንድ እንዳያመልጥሽ፣ እውነቴን ነው የምልሽ፣ እንዳያመልጥሽ። ከዛ ባለፈ ግን ይሄ ስሜት ተደርጎ ተስተናግዶ ካልደወለልሽ፣ ካላነሳልሽ በቃ ምን ልበልሽ፣ ጨረሰ እኮ በቃ ከአንቺ ጋር ያለውን ነገር ጨርሷል። በቃ በግልጽ አማርኛ አልፈልግሽም እያለሽ በቃ አልፈልግም። ለምን? በቃ nature ኡ ነው። እውነቴን ነው የምላችሁ፣ ኃላፊነት ያለመውሰድ አይደለም። በቃ nature ነው። እውነቴን ነው የምላችሁ። አንዳንድ ጊዜ ታዲያ መጀመሪያ እኮ ይወድሻል ይለኛል፣ አፈቅርሻል ይለኛል፣ ጊዜ ይሰጠኛል ምናምን፣ እሱ ባህሪው ነዋ። ይሄ ስሜቱ በራሱ የሚያስደርገው ባህሪ ነው። እንዴት እንደማስረዳችሁ አላውቅም። አሁን አንዳንድ ነገሮችን እኮ በቃል explain ማድረግ ይከብዳል። አሁን ስሜቱን ይሄ ለዚህ ነው በሬን ያደረጉት የሚባል ነገር አለ አይደለ? እንዴት ነው በጣም ሰው የተራበ ሰው አሁን በሬ አርዶ ምናምን ቢበላ እኮ ደስ ይለዋል። ይሄን እኮ ሁለት ሶስት ጉርሻ እኮ የሚያጠግበው ሰው ነው። ከዛ ግን አሁን በሬውን አርዶ ታስቡት፣ ሁለት ሶስት ጎርሶ ከጠገበ በኋላ በሬው ሞቶ፣ ይሄን እኮ በሬውን ቢያስቀምጠው አደልቦ በስንት ብር መሸጥ የሚችለውን ረሃቡን በትንሽ ነገር ማስታገስ የሚችለውን ነው በሬውን ሸጦ እንትን ያለውና እንደዚህ ነው። አንዳንዴ ወንድ በቃ ሴክስ ስሜቱ እላዩ ላይ እስካለ ድረስ፣ እስካልተስተናገደ ድረስ፣ ከዚህ በፊት ነግሬያችኋለሁ። ምንም መላጣ ብትሆኚ ራሱ ወይኔ ጸጉርሽ ዞማ እኮ ነው ሊልሽ ይችላል። እና እንግዲህ እውነታው ይሄ ነው። በቃ ስሜት የሚባለው ነገር በቦታው ሳይሆን ሲቀር፣ ያለ ጊዜው ሲሆን፣ አንዳንዴ እኛ ወንዶች ምን አይነት ባህሪ ያለብን መሰላችሁ? ሴቶች በጣም ማወቅ ያለባችሁ ነገር ያፈቀርን ይመስለናል፣ ግን አላፈቀርንም። እውነት እውነት ልንገራችሁ፣ የምር እናንተ ተጠቀሙ፣ እኛ እንጎዳ። እስቲ የኛ የወንዶችን ሚስጥር ወቁና እኛ እንጎዳ። አንዳንድ ወንድ ያፈቀረ ይመስለዋል እንጂ አላፈቀረም። እና ታዲያ እንዴት ነው ከኔ ጋር ያ ሁሉ ጊዜ አሳልፈን እነዛን ሁሉ ጊዜያቶች፣ አንዳንዴ ስሜት ነው። እውነት እውነቴን ነው የምላችሁ፣ ስሜት እላዩ ላይ የተጣበቀ ስሜት አንዳንዱ እንዴት ብዬ ልንገራችሁ፣ በቃ አሁን ካልኳችሁ ርዕስ ጋር ይሄ በተለይ ወሲብ የሚባለው ነገር ከተደረገ በኋላ ጥፍት ይላል። በቃ mood ኡ ሁሉ ይጠፋል። ላንቺ የነበረው ሁሉ ስሜት ይቀዘቅዛል ምናምን። ምን ሆኖ ነው ሁሉ እስከምትይ ድረስ፣ ትላንትና እንደዚህ አልነበር እንዴ፣ አሁን ምን ሆኖ ነው እንደዚህ ሆኖ እስከምትይ ድረስ በቃ ድራሹ የሚጠፋ ሰው ወንድ አለ። ለምን አየሽ፣ አንቺ ጋር ያሰነበተው የነበረው ካንቺ የሚያገኘው ጥቅም እንጂ አንቺ አልነበርሽም ማለት ነው። ማለት እንዴት ነው ከኔ የሚያገኘውን ጥቅም ፈልጎ የመጣው ካላችሁ ስለ ወንድ የፍቅር ሳይኮሎጂ መረዳት አለባችሁ። አሁን የወሲብ ሳይኮሎጂ የነገርኳችሁ ነው። የፍቅር ሳይኮሎጂ ደግሞ ወንድ አንድ ወንድ ብቻ ሳይሆን የትኛውም ወንድ ብዬ መናገር እችላለሁ። ያው ትክክል ነው አይደለም ሌላ ጉዳይ ነው። ግን የትኛውም ወንድ ብዬ መናገር እችላለሁ። አንዲትን ሴት መጀመሪያ ሊቀርብ ሲፈልግ አይቶ ነው። በቃ አይቶ ምን አይቶ አቋሟን ነው፣ ሌላ ምኗን ያየዋል እንዴ? እኔ ራሴ አይቶ አልኩኝ እኮ ለማብራራት ሁሉ ሞከርኩኝ። እንዴት ልትሉኝ ትችላላችሁ? ያው nature ኣችን በባህሪው አይታችሁ ከሆነ እንግዲህ ያው ይባላል አይደለ? ሴቶች በመስማት ነው ይባላል፣ ወንዶች በማየት ብቻ አይደለም። እውነቴን ነው የምላችሁ፣ በመስማትም ወንድም ድምፅሽን በመስማት አንዳንድ ወንዶች አሁን በተለይ distance relationship ውስጥ ምናምን እየገቡ ሴቶችን በፎቶ ብቻ እያዩ ከዛ ደግሞ በድምጻቸው የሚማረኩ አሉ። በጣም በቃ ከድምጿ ፍቅር ይዞት የረጅም እያወሩ ምናምን ከዛ በኋላ በአካል ከተገናኙ በኋላ ወፍ እንዴ እቺ ነበር ሳወራ የነበረው ብሎ አንዳንድ ወንድ እንትን የሚል አለ። እና ፍቅር ሲጀምር አይቶሽ የቀረበው ምናልባት አቋምሽ የሚያምር ከሆነስ። በዚህ አጋጣሚ አንድ እውነት ደግሞ ሌላ ልጨምርላችሁ ሴቶች፣ ያው እንግዲህ አንድ እውነት አንድ እውነት እያልኩኝ ብዙ ነገሮች የነገርኳችሁ ነው። እንግዲህ በደንብ አድርጋችሁ እንደምታመሰግኑኝ ተስፋ አረጋለሁ። ከተጠቀማችሁ እንደው እስቲ ማመስገናችሁን ማውቀው በ like ስለሆነ ይህን ቪዲዮ like እያደረጋችሁ ለብዙዎች እንዲደርስ ብታደርጉልኝ፣ ያው ብዙዎች ማስተማሪያ ስለሚሆናቸው ማለት ነው። ምናልባት ይህን ቪዲዮ በመስማት የአንድ ሰው ህይወት ላተርፍ ስለምችል like ማድረጉ ቀላል ስለሆነ like ብታረጉት፣ እንዲሁም ደግሞ አዳዲስ የሆናችሁ ሰዎች ቅድም እንዳልኳችሁ መግቢያው ላይ subscribe ብታረጉት እንደዚህ የሚጠቅም ቪዲዮዎችን የምልክላችሁ ይሆናል ማለት ነው። አቋም እንወዳለን እኛ ወንዶች፣ አንወሻሽ። ሴቶች እውነቴን ነው የምላችሁ፣ እኛ በባህሪያችን እውነት ነው የምላችሁ። አሁን ሁለት ሴቶችን አቁሜ ላስተያይላችሁ። አሁን ለምሳሌ በጣም አቋም ያላት ይሄ 8 ቁጥር የሚባል አይነት አቋም ያላት፣ ወገቧ ቀጠን ያለ፣ ቆዳዋ የሚያምር፣ ልጠቀመው ወይስ ይቅርብኝ፣ በቃ መቀመጫ በሚለው ሊያዘው እሺ፣ ከኋላ የሚያምር አላቅም። ምናልባት ይህን ቪዲዮ የሚመለከቱን ሰዎች ምን አይነት ሰዎች እንደሆኑ ስለማላቅ አይታወቅም። እጃቸው ላይ ልጆችም ቪዲዮ ሊኖር ስለሚችል እነሱን በማይጎዳ መንገድ ነው እያቀረብኩላችሁ ያለሁት። እንወዳለን ብቻ ባጭሩ ይማርከናል። አይተን wow እንላለን፣ እናደንቃለን። እንዴት ነው የምታምረው፣ እንዴት አይነት ውብ ነች ምናምን እንላለን። ከዛ ነው ደግሞ ቀርበን ማውራት የምንፈልገው። ስለዚህ ከሁለት ሴቶች አንድ ወፍራም፣ ወይኔ በዚህ አጋጣሚ ግን ወፍራም ብዬ ስናገር ወፍራም ሴቶች አትወደዱም ምናምን ለማለት ፈልጌ አይደለም። አለ በ quality ዋችሁ ብዙ ወንዶች ወፍራም ሴቶች የሚወዱ አሉ፣ መካከለኛ ቁመት ያላቸው፣ አቋም ያላቸው ብዙ ሁሉም ሰው ሁሉም ወንድ የሚወደው እንትን ይለያያል። አንዳንዱ ጸጉር የሚወደው እንዳለ፣ አንዳንዱ መልክ፣ በቃ ፈገግታ ብዙ ነው። ግን አብዛኞቻችን ግን ከ100% 95% በሚባል ደረጃ አቋም ግድ ነው እናያለን። አንወሻሽ። እኛ አቋም አናይም የሚሉ ወንዶች ካሉ እንግዲህ ወንድነታቸውን ነው የሚጠራጠረው። ወደ ሀሳቤ ልመለስ። አቋሟን አይተን ነው የምንቀርበው። ስለዚህ መጀመሪያ የቀረበሽ ወንድ ትላንትና wow ያለልሽ ያ ስሜት ከተስተናገደ በኋላ ከራቀሽ ምናልባት አቋምሽን አይቶ ወዶ ቀርቦሽ ሊሆን ይችላል። ከዛ ትንሽ ቀርቦ ሲያይሽ ሊያፈቅርሽ አልቻለም። ምናልባት በባህሪሽ ሊሆን ይችላል፣ ማንነትሽ እሱ የሚፈልጋት አይነት ማንን personality ም ላይኖርሽ ይችላል አንዳንዴና በዚህም ምክንያት ሊሆን ስለሚችል ከዛ ግን ያ ስሜት ከተስተናገደ በኋላ ግን በቃ በቃ ለመድኳት እኮ ይላል። አሁን ይሄ ምንድነው? እኔ ደጋግሜ ነው የነገርኳችሁ፣ ደጋግሜ አትሰሙኝም አብዛኞቻችሁ። Relationship የሚባለውን ነገር መጀመር ስታስቡ ለማግባት ቅርብ ሁኑ ብያችኋለሁ። ለማግባት በቀረባችሁ በደረሳችሁ ጊዜ relationship ውስጥ ግቡ። የሆነ ወንድ ስለተመቸሽ፣ ንግግሩ ደስ ስለሚል፣ አቋሙ ስለሚያምር፣ የሆነ በቃ ምናምን ስለሆነ ብለሽ አትግቢ። ይሄ ወንዶች በእርግጥ የሰሙት አይደለም ይሄን ቪዲዮ ግን ለወንዶችም ይጠቅማል። አንተም ምናልባት ይህን ቪዲዮ እያየህ ከሆነ ምናልባት ወንድ ካለ ሳትደርስ ማለት በብዙ ነገር በእድሜ ሳትደርስ፣ በብስለት ሳትደርስ፣ በ financial ጉዳይ ሳትደርስ፣ spirituality ዓለም ጤነኛ ሳይሆን አባወራ ለመሆን ሳትዘጋጅ፣ ራስን እንደ አባት ቆጥረህ ትዳር ውስጥ ለመግባት ሳትዘጋጅ relationship አትጀምር። ትርፉ ጉዳት ነው ለወንዱም ለሴቱም፣ በተለይ ለሴቷ፣ በተለይ ለሴቶች ነው የምትጎዱት። በዚህ አጋጣሚ የምነግራችሁ ወንድ ምን አለበት ችግር የለም ስሜቱን አስተናግዶ ዞር ይላል። እንደው አንቺ በእንዝላልነት መንገድ ከሆነ ያ ነገር የተፈጸመው ታረግዣለሽ፣ ብዙ በሽታ ትይዣለሽ። በዛ ላይ አንዴ ተው እንጂ ሰዎች ተው፣ በቃ አንዳንድ ጉዳዮች ላይ ተው፣ ይቅር ቢቀር ነው የሚሻለው። እውነቴን ነው፣ more ጉዳቱ ስለሚያመዝን ቢቀርባችሁ ነው የሚሻለው። ስለዚህ በቃ ይወዳል፣ አቋም አይቶ ይወዳል ምናምን። ስለዚህ መጀመሪያም የወደደው ምን ነበር ማለት ነው? አቋምሽን እንጂ አንቺን አልነበረም። So ታዲያ በምንድን ነው እኔን እንዳፈቀረኝ ከልቡ እንዳፈቀረኝ ማውቀው? ቪዲዮ ሰርቻለሁ፣ እሱን እየገባችሁ ማየት ትችላላችሁ። መጀመሪያ ግን ይህን ቪዲዮ ጨርሱት። ስለዚህ ትላንትና እንደዛ ያደረግ የነበረው ከቀነሰብሽ በቃ አትጠራጠሪ። ይሄ የወንድ ማንነት ነው። ሴክስ አይ ተጠቀምኩት ይሄን ቃል እሺ፣ ወሲብ የሚባለውን ነገር ካደረገ በኋላ ይቀዘቅዛል። ግልጽ ነው። በቃ ለምን ቀዘቀዘ እንዴ? እንዴት አይቀዘቅዝም? ተፈጥሮ ነው። ለዚህ እኮ ነው ትዳር ውስጥ ሆናችሁ አድርጉ የምለው። ቢያንስ ከትዳር ውስጥ የት ይወጣል? ከትዳሩ የት ሄዳል? የሚገርማችሁ ግን ይቀዘቅዛል ማለት እስከ ዘላለም ይቀዘቅዛል ማለት አይደለም። ለተወሰነች ደቂቃ እኮ ነው። ለአንድ ለሰከንዶች ወይ ለ2 ደቂቃ፣ ለ3 ደቂቃ፣ ለ4 ደቂቃ ነው እንደዛ ላይ የሚችለው። ግንስ ካላፈቀርሽ ግን ለ3 ደቂቃ አይደለም ለ3 ዓመት ለ30 ዓመት ሁሉ ነው የሚጠላሽ። በቃ ሊያይሽ ሁሉ አይፈልግም። ይሄ nature ኡ። ግን ካፈቀረሽ ግን እድለኛ ነሽ። ያ ነገር እንኳን ተፈጥሮ ከአንቺ ይርቃል የሚል ነገር አይኖርም። አጠቃላይ ግን ስንነጋገር ቅድመ ጋብቻ የሆነ ወሲብ ከአንቺ ጋር የነበረውን ግንኙነት የመግታት አቅም አለው። ስለዚህ በአጭር ቋንቋ እያልኳችሁ ያለሁት ምንድነው፣ በቻላችሁት አቅም ከጋብቻ በፊት ምንም አይነት ንክኪ ውስጥ ባትገቡ። አብዛኞቻችሁ ይህንን ነገር አድርጋችሁት ከሆነና ቀዝቅዞብሽ ተለውጦብሽ ከሆነ እግዚአብሔር ይርዳሽ። ከቻልሽ ከዚህ በኋላ ባታረጊ፣ አይ በቃ ይሄ ነገር ቢቀር ብናቆመው ጤነኛ አይደለም ወይ እየታመምኩ ነው ወይም ደግሞ እንደ መንፈሳዊም ሰው ደግሞ ባላችሁበት ቤተ እምነት እስልምና ውስጥም ሊሆን ይችላል፣ ክርስትና ዓለም ውስጥም ይቅርታ፣ እንዲሁም ሌሎች ዓለም ውስጥም ከሆነ ያላችሁት በቃ ይሄ ነገር ቢቀር ብለሽ የውሳኔ ሴት ብትሆኚ። በነገራችን ላይ ይሄን አይነት ውሳኔ በመወሰናችሁ ታተርፋላችሁ እንጂ አትከስሩም። እርግጠኛ ነኝ የምነግራችሁ ይሄን ነገር no በቃ ይበቃል ምናምን ብላችሁ lose የምታረጓቸው ትዳሮች አልኩኝ በቃ I mean sorry lose የምታረጓቸው እጮኝነቶች፣ relationship ኦች ምናምን እርግጠኛ ሆኜ ነው የምነግራችሁ ምንም አትጎዱበትም፣ እንደውም ታተርፉበታላችሁ። ስለዚህ እንደ ወንድም የምመክራችሁ ምንድነው፣ በቃ ይሄ የወንድ ልጅ nature ኡ ተፈጥሮ ነው። ወሲብ ከተደረገ በኋላ ስሜቱ ቀዘቀዘ ማለት ተፈጥሮ ነው፣ ማንነቱ ነው። ስለዚህ ለምን እንደዚህ ቀዘቀዘብኝ ብለሽ እየየ ብትይ ምንም ልረዳሽ አልችልም። ያለሽ አማራጭ ራስሽን ጽድት ማድረግ፣ ምንም ያ ነገር ቢፈጠር፣ በተለይ ደግሞ ይሄ ነገር ተፈጥሮ ተዝረክርከሽ አይሽ፣ እውነቴን ነው የምላችሁ። ማለት ተዝረክርከሽ means አለባበስ ላይ፣ ሁኔታዎች፣ አንዳንድ ነገሮች ላይ ፏ ነው ማለት ያለብሽ። በቃ በቻልሽው አቅም የራስሽን የሆነ ነገር መጠበቅ ስላለብሽ ማለት ነው። እና ይሄ የወንድምነት ምክሬ ነው። ሌሎች ምክንያቶችም አሉት። በነገራችን ላይ የሚቀዘቅዝበት በጣም ብዙ በተደጋጋሚ ቪዲዮ ሰርቻለሁ። እነሱንም ገብታችሁ ማየት ትችላላችሁ። እና በጣም በብዙዎቻችሁ ጥያቄ መሰረት ነው ይሄ ነገር እንደዚህ እንደዚህ ተፈጠረ፣ እንደዚህ ሆነ ምናምን ምናምን ስለምትሉ ነው። እስቲ በሌላ ቪዲዮ ስለ ወሲብ፣ ስለ ወንድ ልጅ አጠቃላይ የወሲብ ህይወት መስማት የምትፈልጉ፣ ማወቅ የምትፈልጉ ሰዎች ካላችሁ comment ላይ ሀሳባችሁን አሳውቁኝ። የሰራ የምትሉ ሰዎች ይሰራ ብላችሁ ጻፉልኝ። Part two የምሰራላችሁ ይሆናል። አጠቃላይ በቃ ወንድ ልጅ ስለ ወሲብ ህይወቱ ምን ይመስላል፣ ሲሰማው የወሲብ ስሜት ምንድን ነው የሚያደርገው፣ ምን አይነት ሴት ይፈልጋል፣ ምን አይነት ነገሮችን ማድረግ ነው የሚፈልገው፣ ብዙ ብዙ ርዕሶች አሉ። እነዛን ነገሮች አንስቼ የምነግራችሁ ይሆናል። እንግዲህ ይህን ቪዲዮ አይታችሁ like ያላደረጋችሁ ሰዎች እንግዲህ በጣም ነው ማዝንባችሁ። ምክንያቱም ሌሎች ጋር እንዲደርስ ተባበሩ። በ like አልጎሪትሙ ከፍ እንዲያደርገው like ማድረጋችሁን አትርሱ። በሌላ ተመሳሳይ ቪዲዮ እስከምንገናኝ እንግዲህ እኔም በግል አግኝታችሁ ማማከር የምትፈልጉ ሰዎች ካላችሁ ከታች description ላይ የቴሌግራም username ኤን አስቀምጥላችኋለሁ። በግል እየመጣችሁ ፍሬ @ፍሬዘር ፍቃዱ የሚል አለ፣ እዛ ላይ ልታማክሩኝ ትችላላችሁ ማለት ነው። እንግዲህ በሌላ ተመሳሳይ ቪዲዮ እስከምንገናኝ መልካም ጊዜ።